አሁን የእግዚአብሔር መልአክ ጣልቃ ይግባ። የእግዚአብሔር መልአክ ጣልቃ ይግባ። የመጀመሪያው fake prophecy ውስጥ ገብተሽ አንቺ ለመሞቅ ብሎ የነገሩ prophecy ለዚህ ጣጣ በቃሽ። Already የ fake ትንቢት ነው ወደ ህይወቷ ውስጥ ትዳር ያመጣው።
ትሞቻለሽ ሁላ ተብዬ ነው። እኔ ልጅ ነበርኩ፣ አላውቅም።
የእሷ ባለት ነበር። እሷም ደግሞ እሱ ለመግባት dream አልነበረ።
ፈቃድ የለኝም።
በትንቢት የማይሆን ነገር እያስፈራሩ ነው እንድታገባ ያደረጉት።
ትሞቻለሽ ብሎኝ ነው። እኔ
በግድ እንድታገባ አደረጉ እንጂ እሷም እሱን ለመግባት እቅድ አልነበራትም። እግዚአብሔርም ተናገረም ስለዛ አይደለም። ህልሙም ያወራ እንደዛ አልነበረም። ስትነሳም አገልግሎቷ እግዚአብሔር እንደዚህ ብሎ አላስነሳም። Already fake prophecy ነው እሷ በዚህ ነገር ያበቃት። እሱ ከሌላ ሴት ጋር ነበረ። ልክ ያ ነገር block ሊሆን ሲል ወደዚህ መጣ አለ። የእሱ አይደለም። Fake prophecy ትሞታለሽ እሱ ካላገባሽ እስከሚባል ድረስ። ልክ እሷ ይሄ ስቃይ ውስጥ ስትገባ ትንቢት ተናጋሩ ውሸቱም የሉም ከሷ እሷ ብቻ ናት።
ማናቸውም
የእሷ ህይወት ሲጨልም እነሱ ዞር አሉ።
ቤተሰቦች የራሱ እሱ ነው የሚሰሙት። በቃ ሚልሽን አድርጊ ነው የሚሉኝ። እኔ ለእኔ እግዚአብሔር ስናገረኝ ያደግኩበት ይሄ አይደለም። እናቴ እንኳን ከመቃብር ወጣ ብትመጣ አለ አባቴ ጋር ትሆኛለሽ አለ። እግዚአብሔር ደግሞ ሰማይና በቃል ሁን ካለ የሚበጀኝ በቃ ይንገረኝ አልኩኝ። በቃ እኔ የሚጠብቀውን የእግዚአብሔርን ድምፅ ነው። እግዚአብሔር ሰው እግዚአብሔርን ስለሚፈራ ነው እስካሁን ራሱ ቤቴን የጠበኩት። እግዚአብሔርን እፈራዋለሁ፣ እወደዋለሁ። ማንም ከእግሩ ስር እንዲያርቀኝ ስለማልፈልግ ብቻ ነው ቤቴን የጠበኩት። በጣም የ family እጅ አለበት የእሱ ቤተሰብ። አንደኛ አገልግሎትን attack አድርጌ በቃ የእነሱ እንጀራ ጋጋሪ ምናምን ሆኜ እንድኖር ገጠር እንዲቀመጥ ነው የሚፈልጉት። እግዚአብሔር ደግሞ እኔን የጠራኝ ለዛ አይደለም።
ጭንቀት ውስጥ ናለሽ።
እውነት።
ትዳርሽም ተይዟል፣ life ሽም ተይዟል፣ መንፈስም ተይዟል፣ ኢኮኖሚም ተይዟል፣ አገልግሎትም ተይዟል።
የእግዚአብሔር ሰው እኔ ድምፅ ሰምቼ ነው የመጣው አንተ ጋር እንደሚፈታ። በቃ እንደው እግዚአብሔር ከአንተ ካልሆነ ይብቃ ብዬ ወሰንኩኝ። ማገልገል አልቻልኩም።
LJTV Worldwide ን ይመልከቱ።
እንደት ነሽ?
እግዚአብሔር ይመስገን።
ልጸልይልሽ?
አዎ።
የሚጸልይ ነገር አንድ፣ ሁለት፣ ሶስት፣ አራት ነገር ጸልያለሁ። አራት ነገር ጸልያለሁ። ባለቤትሽ የት ነው ያለው?
እዚህ ነው ያለው።
ከአንቺ ጋር ነው ያለው?
አዎ።
ልጸልልሽ?
አዎ።
የሆነ demon ህይወትሽ ከባድ መጥቶ እንዳታገለግል ሁሉ ነገሮች lock አድርጎ አያለሁ። አሁን የሚያስፈልግሽ ነገር ሁለት ነገር ነው የሚያስፈልግሽ። የቤታችሁ ጉዳይም ዛሬ ይፈወሳል።
አሜን።
ያንቺም የባልሽም ጉዳይ ዛሬ ፈውሰዋለሁ።
አሜን።
የማይሞት ጥያቄ ዛሬ ገለዋለሁ።
አሜን።
እግዚአብሔር በሶስት ነገር ይባርክሻል።
አሜን።
አንደኛ የአራት ልጆች እናት።
አሜን።
ሰምተሻል?
አዎ።
ስንት ልጆች እናት?
አራት።
አራት ልጆች እናት። ጭንገፋ በእኔ ላይ አይሆንም በል እስኪ።
ጭንገፋ በእኔ ላይ አይሆንም።
እየጸለክ የሚዋጋ መንፈስ አያል።
Yes.
Marriage ውስጥ ከገባሽ በኋላ መንፈስሽም እየተመታ
እውነት እግዚአብሔር ሰው።
Already challenge marriage የችግር ትዳር ነው የሚያየው። አሁን ያለሽበት ጉዳይ ይሄ stress ጭንቀት ውስጥ ነው ያለሽ።
እውነት።
ትዳርሽም ተይዟል፣ life ሽም ተይዟል፣ መንፈስም ተይዟል፣ ኢኮኖሚም ተይዟል፣ አገልግሎትም ተይዟል። ይሄ በትዳር በኩል የመጣው ቀስት ነው።
እውነት።
ይሄ ቀስቱ ዛሬ መተዋል።
አሜን።
እግዚአብሔር ይወድሻል። ትዳራቸው ራሱ እንዳይጸና already ሁለት part ያለው በዚህ fight ችሎ መኖርና አንድ ቀን መለያየት አያለው። የአንቺ ፈተና ከትዳር ጋር ተያይዞ የመጣበት ነው።
የእግዚአብሔር ሰው እኔ ድምፅ ሰምቼ ነው የመጣው አንተ ጋር እንደሚፈታ። በቃ እንደው እግዚአብሔር ከአንተ ካልሆነ ይብቃ ብዬ ወሰንኩኝ። ማገልገል አልቻልኩም።
የትዳር challenge፣ ትዳር ውስጥ ገብታችሁ የሚመጣ አጋንንት ዛሬ መተዋለሁ። እግዚአብሔር እንደዚህ ይልሻል፣ በደምብ ስሚ። የትዳርሽ ጉዳይ እግዚአብሔር ካልፈታ ማንም አይፈታም። አሁን ትዳሩ ላይ ያለው ችግር ምን ምን ላይ የሚመጣው? አንደኛው መንፈሳዊ ነገርሽ attack ያደረገው፣ ሁለተኛው ጸሎት attack ያደረገው፣ ሶስተኛው ጸጋሽም የተመታ ነው።
እውነት ነው እግዚአብሔር ሰው።
ስለዚህ already ሁለት ነገር ውስጥ ነሽ አለሽ ወይ በቃ በሰላም መኖር እፈልጋለሁ፣ መውጣት እፈልጋለሁ፣ በቃ block ማድረግ እፈልጋለሁ። በአንዱ መለያየት፣ በአንዱ ደግሞ የእግዚአብሔር ምሪት መስማት።
አዎ፣ ሁለት ነው። የእግዚአብሔር ሰው አንድ ቀን፣ ዛሬ 3 ቀን ነው እንደዚህ መጥተህ ከተቀመጥኩበት በቃ አልከኝ እና ወንበር ላይ ቁጭ ብዬ ነበረ። እኔ መዘመር አልቻልኩም። የእግዚአብሔር ሰው አልኩኝ እና ዘምሪ በቃ አልከኝ እና እኔ እግዚአብሔር የሚከብርበት በህይወቴ ምንም ይሁን ሌላውን አልፈልግም፣ ግን ያለሁበት speed ኤ ሙሉ ተገታ። ሩጫዬን ነው የገታው። እግዚአብሔርን ስለሚፈራ ነው እስካሁን ራሱ ቤቴን የጠበቅኩት። እግዚአብሔርን እፈራዋለሁ፣ እወደዋለሁ። ማንም ከእግሩ ስር እንዲያርቀኝ ስለማልፈልግ ብቻ ነው ቤቴን የጠበቅኩት። በጣም የ family እጅ አለበት የእሱ ቤተሰብ። አንደኛ አገልግሎቴን attack አድርጌ በቃ እነሱ እንጀራ ጋጋሪ ምናምን ሆኜ እንድኖር ገጠር እንዲቀመጥ ነው የሚፈልጉት። እግዚአብሔር ደግሞ እኔን የጠራኝ ለዛ አይደለም። እኔ ካንተ ምንም አልፈልጉም። ካንተ ጋር እግዚአብሔር እጅ ጭኔ አልፈ በህይወቴ ላይ ተአምራት ሆኖ አውቃለሁ። ብዙ የሚጠብቃቸው ነገሮች አሉ፣ የሚመሰክራቸው ነገሮች ማለት ነው። ትንቢት ተናግሬ አይደለም፣ እጅ በመጫን እንደዚህ ሰላምታ እንደዚህ ነክተኝ አልፈ በህይወቴ ላይ ስወጣ happen የሚያደርጉ ብዙ ነገሮች አሉ እና ዛሬ ደግሞ እንደማታልፈኝ እግዚአብሔር ተናግሮኝ ነው የመጣው። ኋላ ነበር የተቀመጥኩት። የእግዚአብሔር ሰው ነው የመጣኝ። አላውቅም፣ ቀኔ ስለሆነ ነው እጄን ይዘህ ያወጣኝ። ያው መጣው እዚህ ተቀመጥኩ። የኔ ቀን ነው።
ትዳራችሁ ጋር ልትፋቱ የመጨረሻ ምዕራፍ ላይ ነው ያላችሁ። በቃ ትዳር ጋር መኖር አልቻለሽም። The last chapter ነው ያለሽ፣ የመጨረሻ ምዕራፍ። እኔ አሁን ዛሬ ባይጸልልሽም the last የመጨረሻ chapter ውስጥ ነው ያላችሁ። ከሱ ቤተሰቦች በኩል የሚወረወረው ይሄ ወሬ በኢየሱስ ደም መትቼዋለሁ።
አሜን።
በኢየሱስ መታሁት።
አሜን።
በኢየሱስ መታሁት።
አሜን።
እስኪ ተመታ ብሎት፣ እስኪ።
ተመታ።
ተመታ ብሎት።
ተመታ።
ተመታ ብሎት።
ተመታ።
ከዚህም በኋላ ይሄ marriage የፈተና ትዳር ነው። እግዚአብሔር ደግሞ ይሄ ፈተና እንዲያስተካከል ጸልያለሁ።
አሜን።
ትዳርሽም እንዳይበላሽ፣ አገልግሎትሽም እንዳይበላሽ፣ life ሽም እንዳይመታ የእግዚአብሔር መልአክ ጣልቃ ይግባ። አሁን የእግዚአብሔር መልአክ ጣልቃ ይግባ። የእግዚአብሔር መልአክ ጣልቃ ይግባ። የመጀመሪያው fake prophecy ውስጥ ገብተሽ አንቺ ለመሞቅ ብሎ የነገሩ prophecy ለዚህ ጣጣ በቃሽ። Already የ fake ትንቢት ነው ወደ ህይወቷ ውስጥ ትዳር ያመጣው።
ትሞቻለሽ ሁላ ተብዬ ነው። እኔ ልጅ ነበርኩ አላውቅም። እግዚአብሔር ሰው።
ባሉ እኮ አልነበረም፣ እሱ አይደለም አልነበረም። እሱ ከእሷ በፊት ሌላ ሴት ጋር ነበረ። እሲ የእሷ ባል አልነበረም። እሷም ደግሞ እሱ ለመግባት dream አልነበረም።
ፈቃድ የለኝም።
በትንቢት የማይሆን ነገር እያስፈራሩ ነው እንድታገባ ያደረጉት።
ትሞቻለሽ ብሎኝ ነው። እኔ እግዚአብሔር ለማገልገል ብዬ ነው።
Before የነበረ misunderstand prophecy ነው የሚያወራው። በግድ እንድታገባ አድርጎ እንጂ እሷም እሱን ለመግባት እቅድ አልነበራትም። እግዚአብሔርም ተናገረም ስለዛ አይደለም። ህልሙም ያወራ እንደዛ አልነበረም። ስትነሳም አገልግሎቷ እግዚአብሔር እንደዚህ ብሎ አላስነሳም። Already fake prophecy ነው እሷ በዚህ ነገር ያበቃት። Marriage ኡ ትዳሩ አይደለም፣ እሱ ከሌላ ሴት ጋር ነበረ። ልክ ያ ነገር block ሊሆን ሲል ወደዚህ መጣው። Travel ነው ያደረገው አለ የእሷ አይደለም ማለት ነው። አሁን አይደለም፣ አሁንማ ትዳር ናቸው። ጌታ እንደዚህ ይልሻል። አሁን ቤታችሁ እንዳይፈርስ አሁን ልትለያዩ ነው። You see, አሁን ከዚህም በኋላ አንድ ዓመት አብሮ እንዳትቆዩ። Already አንድ ዓመት አይደለም፣ አንድ ቀኑ ራሱ ጭንቀት ሆኖብሻል። One day ተው አንድ ዓመት። ስለዚህ እግዚአብሔር እስኪ እጅ ከፍ አድርጎ ላይ ትዳሩ ይሄ ትዳር እንዲድን እናደርጋለን። በጌታ በኢየሱስ ስም ትዳርሽ እንዲቀና አድርጌያለሁ።
አሜን።
ትዳርሽ እንዲቀና አድርጌያለሁ።
አሜን።
ትዳርሽ እንዲቀና አድርጌያለሁ።
አሜን።
ትዳርሽ እንዲቀና አድርጌያለሁ።
አሜን።
አሁን አንቺ ከሱ ጋር ስትፋቺ ቤተሰቦቹ ያጋቡ የፈለጉ ሴት አለ።
አንቺ እኮ ፍቺ እሱ አንቺ እንዲፈታ ነው የሚፈልጉ። ከዛም በኋላ ሌላ ሴት እንዲያገባ ይፈልጋሉ። ለምን እንደነሱ ትእዛዝ መሆን ስላልቻለ።
ያ እኔ አልሰማቸውም። እግዚአብሔርን የሚሰማው አምላክ አለኝ። እኔ የተጠራሁበት የተፈጠርኩበት ዓላማ አለኝ። ለምን እነሱ ጋር ሆኜ በቃ ምግብ ያበሰልኩላቸው እንድኖር ነው የሚፈልጉት። ያን ደግሞ ውስጤ አያምነውም። ውስጤ ቢያምን እኔ እቀበለዋለሁ፣ ግን አላመንኩበትም። እግዚአብሔርም አላለኝም። ያላለኝም መኖር አልችልም እኔ በቃ ለዛ ነው እግዚአብሔር ሰው አቃተኝ። በቃ የሆነ ትቼ ወጥቼ እንዴት ልዘምር፣ እንዴት ላገልግል? ቅድስናዬስ የጠበኩ አምላክስ ለልጅነቴ አምላክስ እንዴት ብዬ አደባባይ ላይ አወራለሁ? ቤትን አፍርሼ አቃተኝ። በቃ እግዚአብሔር የፈለገው እርምጃ ይውሰድ ብዬ ነው የመጣሁት።
ጌታ እንደዚህ ይልሻል። የመጀመሪያውም እግዚአብሔር አልተናገራቸውም፣ fake prophecy ነው የመጀመሪያ። ለዛ ነው እግዚአብሔር ተናግሮሽ ነው ያገባሽ ያልኩ። ለዛ ነው ድምፅም አልነበረም፣ የውሸት ድምፅ ነበረ። Fake prophecy። እነሱ ከእነሱ ጋር እያደረጉ ቡና እየጋበዘ ሻይ እየጋበዘ አብሮ ያሳለፉት እያደረጉት fake ትንቢቱ ልጅቷ ላይ ትሞታለሽ እሱ ካላገባሽ እስከሚባል ድረስ already እሷን በዛን ጊዜ young ናት፣ ህፃን ናት። ከዛ አገባች። ልክ እሷ ይሄ ስቃይ ውስጥ ስትገባ ትንቢት ተናጋሩ ውሸቱም የሉም ከእሷ ጋር።
የሉም፣ ማናቸውም የሉም።
እሷ ዛሬ ብቻው ናት።
ያ።
የእሷ ህይወት ሲጨልም እነሱ ዞር አሉ።
ቤተሰቦች የራሱ እሱ ነው የሚሰሙት። በቃ ሚልሽን አድርጊ ነው የሚሉኝ። እኔ ለእኔ እግዚአብሔር ስናገረኝ ያደግኩበት ይሄ አይደለም ብዬ ከእናቴ እንኳን አላወራትም። እናቴን አሁን ስሚ ሁኜ በቃ አባቱ ከሆነሽ ስርለት አገልግያቸው ምናምን ትለኛለች። እኔ ደግሞ አይሆንም አልኩ። እሱ እንደዚህ ያለ ለመጨረሻ እናቴ እንኳን ከመቃብር ወጣ ብትመጣ አለ አባቴ ጋር ትሆኛለሽ አለ። እግዚአብሔር ደግሞ ሰማይና በቃል ሁን ካለ የሚበጀኝ በቃ ይንገረኝ አልኩኝ። በቃ እኔ የሚጠብቀው አሁን የእግዚአብሔርን ድምፅ ነው። እግዚአብሔር ሰው
አሁን እኮ አባት ጋር መሆኑ አይደለም ችግሩ፣ አንቺ አገልግሎቱ መከልከሉ ነው ችግሩ።
ያ ደግሞ እዛ ከሆንኩኝ ቁጭ ነው ይሄ እሑድና ምናምን ጠብቆ church ሄዶ ቤት መጥቶ በልቶ ጠጥቶ መሞት። ለዛ ደግሞ እኔ አልተፈጠርኩም።
መንፈሱን ልምታውን።
አረ ይመታ።
ዛሬ እንቆርጠዋለን።
አሜን።
ይህ መንፈስ block እናደርጋለን።
አሜን።
መልካም ባል አደረኩት፣ መልካም ትዳር አደረኩት።
አሜን። አሜን።
አሁን ዛሬ ላንቺ የሚጸልየው ኃይል እንድተሳደስ።
አሜን።
ለምን ኃይል ካለ ሁሉ ይገዛል።
አሜን።
የጸሎት ኃይል፣ የእምነት ኃይል፣ የመጠበቅ ኃይል፣ የማገልገል ኃይል፣ የድሮ ኃይል፣ የድሮ መዝሙር፣ የድሮ ጸጋ፣ የድሮ ጸሎት እንዲመለስ I pray for you in the name of Jesus of Nazareth።
አሜን። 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 አሜን።
ትዳራችሁ አይፈርስም። Okay።
አሜን።
ተንበርከክ፣ ጨበጥ እጅ። እግዚአብሔር ሆይ በጌታ በኢየሱስ ስም ስልጣን በዚህ ትዳር ውስጥ ጣልቃ እንድትገባ ጸልያለሁ።
አሜን።
በኢየሱስ ስም ስልጣን ጣልቃ ግባ።
አሜን።
በኢየሱስ ስም ጣልቃ ስለገባ አመሰግናለሁ።
አሜን።
አሁን ከዚህም በኋላ ተበርክኮ ላንቺ ይገዛል።
ኧረ በኢየሱስ ስም እግዚአብሔር።
በኢየሱስ ስም travel አድርጌያለሁ።
አሜን።
መንፈሱ አስተካክያለሁ።
አሜን።
ቤቱ አስተካክያለሁ።
አሜን።
ነገሮቹ በኢየሱስ ስም አስተካከልኩት።
አሜን።
In Jesus mighty name ኃይል ባንቺ ላይ ይውደቅ።
አሜን። አሜን።
ተፈጸመ።